ብዙ አመታቶች ዘመን ቆጥረህ happy birthday ተብለህ ልደት የምታከብረው ወንድሜና እህቴ ሆይ፣ በእነዚህ በተቆጠሩ ቀናቶች ላይ የማትቆጥራቸው የእግዚአብሔር ቸርነት፣ የማትቆጥረውን የአምላክ ምሕረት ተሸክሞ እዚህ እንዳደረሰ ታውቃለህ። ዛሬ እዚህ የተቀመጥከው ሁሉ አልፌ ነው። በቀላል የማትሻገረው መንገድ አሻግሮ ነው። ስለሚቀጥለው ዓመት እንዲህ ብዬ አውጅብሃለሁ። ተሸክሞ ያሻግርሃል። ተሸክሞ ያኖርሃል። በእጆቹ ይዞ ያኖርሃል። ከጠላቶች እጅ ይጠብቅሃል። በመንገድ ይጠብቅሃል። ከምትፈራው ያስጥልሃል። እግዚአብሔር በሰጣችሁ ቃል፣ ከእግዚአብሔር በሰማችሁ ትንቢታዊ ቃል ጠላቶቻችሁ ይወድቃሉ። የተቀባው የእግዚአብሔር ቃል ባንተ ውስጥ አለ። በተቀባው በእግዚአብሔር ቃል የሚገዳደሩ ይፈርሳሉ። የምታልፍበት መንገድ በጣም አስጨንቆ ነገ ምን ይሆን የምትሰጉ ካላችሁ እግዚአብሔር በእኔ እንዲህ ይላችኋል፣ ይገለጥላችኋል፣ ይመጣላችኋል፣ ያድናችኋል፣ ያስጥላችኋል። ትንቢተ ኢሳይያስ ምዕራፍ 46፣ ምዕራፍ 46 ከቁጥር 1 ጀምሮ፣ መልእክቴ ቁጥር 3 ላይ ነው ያለው። ነገር ግን ከ1 ዝም ብዬ ልጀምርና ከዛ ቁጥር 3 ላይ አተኩሬ ላውራችሁ። ቤል ተዋረደ፣ ናባውም ተሰበረ፣ ጣዖቶቻቸውም በእንስሳ በከብት ላይ ተጭነዋል፣ ሸክሞቻቸውም ለደካማ እንስሳ ከባድ ጭነት ሆነዋል። ተጎነበሱ፣ በአንድነትም ተዋረዱ፣ ሸክሙም ለማዳን አልቻሉም፣ ራሳቸው ግን ተማረኩ ይልና ቁጥር 3 ላይ ነው በጣም መልእክት ያለው። እናንተ የያዕቆብ ቤት ሆይ፣ የእስራኤልም ቤት ቅሬታ ሁሉ፣ ከሆድ ያስኳችሁ ከማኅፀንም የተሸከምኳችሁ ስሙኝ። እኔ እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም ድረስ እሸከማችኋለሁ። እኔ ሰርቻችኋለሁ፣ እኔ አነሳለሁ፣ እኔ እሸከማችኋለሁ፣ እኔ አድናለሁ ይላል። አሜን። እኔ ሰርቻችኋለሁ፣ እኔ እሸከማችኋለሁ። እስቲ ጩኹና እግዚአብሔር ይሸከመኛል በሉ እስቲ። በደንብ ጩኹና በእምነት ሆናችሁ እግዚአብሔር ይሸከመኛል በሉ እስቲ። ነገሬና ሕይወቴ በእግዚአብሔር እጅ ላይ ነው የሚል ሰው ይጩህና እግዚአብሔር ይሸከመኛል በል እስቲ። ሃሌሉያ! እናመሰግናለን። ክብር ይሁንልህ መንፈስ ቅዱስ። እልልታና ጭብጨባ ለሰራዊት አምላክ ለኢየሱስ። ሃሌሉያ! እግዚአብሔር ይባርካችሁ። አረፍ በሉ። አሜን አሜን። ኢየሱስ ጌታ ነው። አጠገብ ያለውን ሰው ያዘውና ዛሬ ማታ ጠላት ተዋርዷል በለው። አማኖ ንገረው፣ ንገረው እባክህ። እግዚአብሔር ምስክር ነው። ለአንተ መሻገር ሆኖልሃል። ዛሬ ከዚህ ቤት ሳትወጡ ጌታ ምስክር፣ እኔ የእግዚአብሔር አፍ ነኝ። የሰማሁትን ነው የምተነ። በዚህ ሳምንት ታምር ይሆንልሃል። በዚህ ሳምንት surprise ትሆናለህ። እግዚአብሔር ያስደንቅሃል። እባክህ ለመሰለህ የሚያሳድዳት ተዋርደዋል። የሚጠላ ተዋርደዋል። የሚያሳድድ ተዋርደዋል። ጩኸና ጠላት ተዋርደዋል በል አንድ ጊዜ። ኢየሱስ ብቸኛ ጌታ ነው። ክብር ስጡ ለኢየሱስ። አጨብጭቡ። እልልታ፣ ጭብጨባ ለጌታ ለኢየሱስ። በደንብ ከፍ ያለው ለኢየሱስ። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 46 ቁጥር 3 ደግመዋለሁ። እናንተ የያዕቆብ ቤት ሆይ፣ የእስራኤልን ቤት ቅሬታ ሁሉ፣ ከሆድ ያነሳኋችሁ ከማኅፀን የተሸከምኳችሁ ስሙኝ። እስከ ሽምግልና ድረስ እኔ ነኝ፣ እስከ ሽበትም እሸከማችኋለሁ። እኔ ሰርቻለሁ፣ እኔ አድናለሁ፣ እኔ እሸከማለሁ። አቤት አቤት! ኢየሱስ ጌታ ነው። እኔ ሰርቻለሁ፣ እኔ አድንሃለሁ፣ እኔ እሸከምሃለሁ። ከዚህ በላይ ምን ትፈልጋለህ? እግዚአብሔር እንዲህ ይሄንን የምትረዳበትን መንፈስን ይስጥ እንጂ። እግዚአብሔር ከሰራ፣ እግዚአብሔር ካዳነ፣ እግዚአብሔር ከተሸከመ ምን ትፈልጋለህ? ኧረ አሜን አሜን። ልተንብይ ታምናለህ? ይህን ቃል ላውጅባችሁ። ይህንን ቃል የሚቀጥለው ዓመት የምታዩት በእግዚአብሔር ታምራት ነው። የሚቀጥለው ዓመት የምትወርሰው በእግዚአብሔር ታምራት ነው። በኢየሱስ ስም ሆነላችሁ። ኢየሱስ ጌታ ነው። ይሸከመሃል፣ ይሸከምሻል። ጩኹና ይሸከመኛል በል እስቲ። አራ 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 brother፣ ይሄኛው ለአቅመ አዳም ደርሰህና ከሌላ ውረድ የሚል አምላክ አይደለም። 18 ዓመት ሞልቶሃል፣ ከቤቴ ውጣ አትባልም። ከዚህ ማለት አቅመ አዳም ደርሰሃል፣ ኃይል ስላለ አሁን ራስን ስለቻልክ ከኔ ውጣ አትባልም። ዘላለምን የወረሰው ይሄ አምላክ ነው። የሕይወትን ፍጻሜ በእጁ የያዘው ይሄ አምላክ ነው። አቦጩና እስቲ አሜን። ክብር ለኢየሱስ ይሁንለት። አዎ፣ ትንሽ ይህንን ቃል ክፍል ሐሳቡን በደንብ ልንገራችሁና ወደ ስብከቴ ልሂድ። እንደምታውቁት ነቢዩ ኢሳይያስ በብሉይ ኪዳን ካሉ ነቢያቶች በጣም ትልቁ ስፍራ የያዘው ነቢይ ነው። ታውቃላችሁ፣ ሁለት ነቢያቶች አሉ በብሉይ ኪዳን፣ ጥቃቅንና ትልልቅ ነቢያቶች የሚባሉት። ትናንሽ የሚባሉ ነቢያቶች በ size ኣቸው ወይም በመጠናቸው፣ በመልእክታቸው size ኣቸው አነስ ያለ ሲሆን፣ እነዚህ ታላላቅ ነቢያቶች የሚባሉት ደግሞ እነ ኢሳይያስ፣ ኤርሚያስ፣ ሕዝቅኤል፣ ዳንኤል የሚባሉት ትልልቅ ነቢያቶች ደግሞ በ size ም በመልእክትም በጣም ታላላቅ ነቢያት ተብሎ ይሰየማሉ። በተለይ በብሉይ ኪዳን በጣም በልዩነት የሚታወቅ ነቢይ ኢሳይያስ ነው። ኤርሚያስም አለ፣ ሕዝቅኤልም ሌሎችም አሉ። ነገር ግን ኢሳይያስ ለየት የሚያደርገው ሁለት ነገሮች ናቸው። ኢሳይያስ እስራኤል ለሁለት ሳትከፈል በፊት የነበረ፣ ከተከፈለችም በኋላ የሚያውቅና ታሪኳን በደንብ detail የተነበየ የተናገረ ነቢይ ነው። ሁለተኛ ኢሳይያስ የነገስታት አማካሪ ነው። በጣም ስለ እስራኤል ተስፋን፣ ሁለተኛዋ እስራኤል ወይም ደግሞ ሁለተኛ ተስፋዋን ጉብኝቷን አስቀድሞ የተነበየው ኢሳይያስ ነው። ይህ ብቻ አይደለም፣ ስለሚመጣው ስለኛም የተነገረው ስለ መሲህ በዚህ በነቢዩ ኢሳይያስ በኩል ነው። ነቢዩ ኢሳይያስ በጣም ብርቱ ነቢይ ነው። በጣም ብርቱ ነቢይ ነው። እና ቅድም እንዳልኳችሁ በብሉይ ኪዳን ታላላቅ ነቢያቶች ከሚባሉ አንዱ ሲሆን በ size ም በመልእክትም ሰፊ ስፍራን በመያዝ ከታላላቅ ነቢያቶች ውስጥ ከሚመደቡ አንዱ ነው ኢሳይያስ። ኢሳይያስ የነገስታት አማካሪ ነው። የነገስታት አማካሪ ነው። ነገስታትን፣ ጠቅላይ ሚኒስትሮችን የሚያማክር ነብይ ነው። ሁል ጊዜ ነቢያት፣ sorry፣ ነገስታቶች ወደ ጦር ሜዳ ሊሄዱ ሲሉት እንደሚያሸንፉና እንደሚሸነፉ የሚያማክሩት እሱን ነው። እና በጣም ጀግናና በጣም giant ነቢይ ከመሆኑ የተነሳ ነገስታቶች የሚያማክሩት እሱን ነው። በጣም ብርቱ ነቢይ ነው። ታውቃላችሁ፣ ስለ ኢየሱስ እንኳን ራሱ ወንድ ልጅ ተሰጥቶናል፣ ሕፃን ተወልዶልናል ብሎ ስለ ኢየሱስ ከ700 ዓመተ ምህረት በፊት የተነበየው ነቢይ ነቢዩ ኢሳይያስ ነው። ስለ መሲህ የተነበየው ምዕራፍ 53 ላይ እናየው ዘንድ ደምግባት የለውም ብሎ፣ የሕመም ሰው ነበር ብሎ ኢየሱስ በአዲስ ኪዳን የሚሆነውን ገና በብሉይ ኪዳን ላይ ቆሞ ስለ ኢየሱስ የተነበየ ብቸኛ ብርቱ ነቢይ ነው ነቢዩ ኢሳይያስ። ኢየሱስ ጌታ ነው። ሁሉ ሰላም ነው። ክብር ለኢየሱስ ይሁን። በጣም ደስ የሚል ቃል ነው የማካፍላችሁ። ነቢዩ ኢሳይያስ በምናሴ በሚባለው ክፉ መንግስት ወይም በክፉ ንጉስ ዘመን በመጋዝ ተሰንጥቆ እንደሞተ መጽሐፍ ይነግረናል። ይህን ዕብራውያን ምዕራፍ 11 ቁጥር 37 ላይ ስታነቡት ስለ አባቶች ታሪክ ሲጠቀስ አንዱ የተጠቀሰልን ወንድማችን ታላቁ ነቢይ ኢሳይያስ ነው። ኢየሱስ ጌታ ነው። ይሄ ክፍል እኔ እሸከማቸዋለሁ ያለው ራሱ አምላካችን እግዚአብሔር ነው። እግዚአብሔር ለሰው ልጅ ሰዎች በሚገባቸውና ሊረዱት በሚችሉት መጠን ቀረብ ብሎ ወደ እነሱ እኔ እሸከማቸዋለሁ። ለምንድን ነው እግዚአብሔር ለእነኚህ ሰዎች እኔ እሸከማቸዋለሁ ለምን አላቸው ብዬ መጽሐፌን ሳጠና፣ እንደምታውቁት እነኚህ ሰዎች ከምርኮ የተረፉ በእድሜ የገፉ አዛውንቶች፣ በእድሜ በጣም ያረጁ፣ ከቀደምት እስራኤሎች የተረፉ፣ ከምርኮ የተረፉ፣ ከዛ ደግሞ በጣም በእድሜ የገፉ፣ ትንሽ ስለ ቀጣይ ህይወት ዘመናቸው የሚጨነቁ፣ የነገ ዕጣ ክፍላቸው የሚያሳስባቸው፣ ነገ ምን ይሁን፣ ምን ይገጥመኝ፣ እንዲሁ ማታዬ የህይወቴ ፍጻሜ ብሎ በስጋት በፍርሃት ውስጥ፣ ለምን ካላችሁ ከመካከላቸው ወጣቱ ትውልዱ ተማርከዋል፣ ወደ ባቢሎን ተወስደዋል። እና ከተማረኩት መካከል ደግሞ ከምርኮ የተረፉት በየቤታቸው ያሉ አዛውንቶች እና አቅመ ደካሞች ናቸው። እነኚህ ሰዎች ሲያያቸው እግዚአብሔር በጣም ደከም ያሉ፣ ተስፋ የቆረጡ፣ ስለ ነገ በጣም የሚጨነቁ፣ በራሱ ኃይል መታመን ያቃተው ሰው፣ እጁ ላይ ጉልበቱ ላይ ውስጡም በውጭም በውስጥም ፍርሃትና ስጋት በውስጡ ላለው ሰውዬ ይሄ መልእክት በጣም ደጋፊ መልእክት ነው። ማለቴ የሚጠቅመው sense የሚሰጠው መልእክት ነው። ልክ ነው የማወራው? ኢየሱስ ጌታ ነው። እነኚህ ሰዎች ከምርኮ የተረፉ፣ በእድሜ ትንሽ የገፉ፣ ቀደምት አባቶች ናቸው። ቀደምት አባቶች እና እግዚአብሔር ደግሞ በጣም ሲያያቸው በስጋት በፍርሃት ውስጥ እንዳሉ ነው ያያቸውና ቀረብ ብሎ የተስፋን ቃል ነው የሰጣቸው። በሰው ዓይን ወይም በሰው እርዳታ ላይ ብዙ ተስፋ የማያደርጉ፣ በእድሜ ትንሽ ደከም ያሉ ስለሆኑ፣ እንዲሁ ደግሞ ደጋፊ አጋዥ የሌላቸውም እንደሆኑ ተረዳቸው መሰለኝ መጽሐፉ እንደሚነግረኝ። ክፍሉ ግን ታውቃላችሁ፣ ነቢዩ ኢሳይያስ ይህን መጽሐፍ ሲናገረን ሊገባንና ልንረዳው በምንችለው በስዕላዊ መንገድ ነው ለእኛ ያስተላለፈው። እግዚአብሔር አምላክ የተባረከ ይሁን። የመልእክተኞች መልእክታቸው የትንቢቱ ቃል ነው። ጌታ ኢየሱስ ክርስቶስ ከመሞቱ በፊት የተናገረው ከሕግ ጀምሮ እስከ ነቢያት መጽሐፍን ጠቅሶ ያስተምር ነበር ይላል። So እንደ ቤተ ክርስቲያን፣ እንደ አማኝ ትምህርታችን መልእክታችን የእግዚአብሔር ቃል ነው። እስቲ አሜን በሉ እስቲ። ኢየሱስ ጌታ ነው። እስቲ ጩኹና የእግዚአብሔር ቃል ለእኔ ነው በሉ እስቲ። ድገሙ እስቲ በኃይል ባካችሁ። ሃሌሉያ! ክብር ለኢየሱስ ይሁን። ይሄም መጽሐፍ ኢሳይያስ ሲጽፍልን እንደምታውቁት የፋርስ ንጉሥ ቂሮስ በኢሳይያስ ምዕራፍ 45 ላይ እግዚአብሔር ቂሮስን አስነስቶ ኃይልና ብልጥግና ገንዘብን፣ እውቀትን፣ አቅምን ሰጥቶ በቂሮስ በኩል ባቢሎንን ከመታት በኋላ ወይም በቂሮስ በኩል ባቢሎንን ካሸነፋት በኋላ መጽሐፍ ሲናገር ድንግሊቷ ጠንካራዋ ገናናዋ ባቢሎን ወደቀች ይላል። የወደቀችው ደግሞ እግዚአብሔር ባስነሳውና በቀባው ኃይልና ብልጥግናን በታጠቀው በነቢይ ወይም በንጉሱ በቂሮስ ጉልበት ነው። ቂሮስ በጣም ኃያል ንጉስ ነው። እንደምታውቁት በጣም ከፋርስ ንጉስ ነው የመጣው። ባቢሎንን የጣለው ነው ያሸነፈው ብቸኛ ንጉስ ቂሮስ ነው። ከጀርባው እግዚአብሔር ነበረ ይላል መጽሐፍ። እግዚአብሔር ቀብቶት፣ እግዚአብሔር ገንዘብ ሰጥቶት፣ እግዚአብሔር ኃይል ሰጥቶት በቂሮስ ጉልበትና ኃይል ብርቱና ጀግናዋ ባቢሎንን ጣላት፣ ሰበራት ይላል መጽሐፍ። አሜን በሉ እስቲ። ድገሙን፣ አሜን በሉ እስቲ። ልተንብይባችሁ፣ እግዚአብሔር በሰጣችሁ ቃል፣ ከእግዚአብሔር በሰማችሁ ትንቢታዊ ቃል ጠላቶቻችሁ ይወድቃሉ። አረ ጩኹና እስቲ አሜን በል እስቲ። ጩኹና በሰማሁት ቃል በል እስቲ። ጠላቶቼ ይወድቃሉ በል እስቲ። ኢየሱስ ጌታ ነው። የተቀባው የእግዚአብሔር ቃል በአንተ ውስጥ አለ። በተቀባው በእግዚአብሔር ቃል የሚገዳደሩ ይፈርሳሉ፣ ጠላቶች ይወድቃሉ። እጅን አንሳና አሜን በል እስቲ። ኢየሱስ ጌታ ነው። እና አልበገረዋ በጣም ገናና ስም ያላት ባቢሎን በጀግናው ቂሮስ እጅ ወደቀች። ልክ የሚገርማችሁ ባቢሎን ስትወድቅ ፋርስ ንጉሥ ቂሮስ ባቢሎንን ባሸነፋት ጊዜ የባቢሎን ምርኮኞችና የባቢሎን ሰራዊት በቂሮስ ሰራዊት ፊት ሲሮጡ በጣም በእነሱ በባቢሎን የሚታወቅ ሁለት ጣዖት አለ። ያድነናል ብሎ የሚያመልኩትና የባቢሎን ሰዎችን even አንዳንድ በባቢሎን የነበሩ አይሁዶችም ልባቸው የሸፈተባቸው እና የባቢሎን ሕዝብና የባቢሎን ሰራዊት በሙሉ፣ የባቢሎን ሕዝብ ሁሉ ይህንን ጣዖት ያድነኛል፣ ይሄ ጣዖት ሕይወቴን ይታደጋል ብሎ ያመልኩትና ይታመኑበት ነበር። እና ቂሮስ እንደዚህ አላቸው፣ ይህ በእንጨት የተሰራ በገንዘብና በወርቅ አንጥረኛው መጥቶ ቀጥቅጦ በሰራው በዚህ ጣዖት፣ በሰው እጅ በተሰራው ጣዖት መዳን አትችልም፣ መዳን በእግዚአብሔር ነው ብሎ ከሰበካቸው በኋላ ይገርማችኋል። በባቢሎን ምድር ላይ እነዚህ ሁለት ጣዖቶች በጣም ገናና ስም ያላቸው፣ የሚፈሩና የሚከበሩ፣ የሚመለኩ፣ በጣም የሚሰገድለት ስም ያላቸው፣ ስማቸውም የመጀመሪያው ቤል፣ ከዛ ናቡ ይባላል። በጣም ገናና ጣዖት ነው። መላ ባቢሎን ሕዝብ የሚታመኑበትና የሚያመልኩት፣ የሚሰግዱለት፣ ያድነናል ብሎ የሚሰግዱለትና የሚታመኑት ትልቁ ጣዖት ነው። ልክ ባቢሎን በቂሮስ እጅ በወደቀች ጊዜ ከቂሮስ ሰራዊት ፊት ሲሮጡ፣ ሊሸሹ ሲሮጡ ይህንን ጣዖት ቤልና ናቡ የሚባለውን ጣዖት በአህያቸውና በበሬያቸው ላይ ጭኖ ሊሸሹ ሲሮጡ አህያቸውም እና በሬያቸውም ጣዖቱ መሸከም አልቻለም ይላል። እና ጣዖቱ እንኳን ሊያድናቸው በእነሱ መዳን የሚፈልግ አምላካቸው ነው። እንኳን ሊያድናቸው ተሸክሞት የሚዞሩት፣ ተሸክሞት ግን ሊያስመልጡ ያልቻሉት፣ በጣም ከጭነቱ ክብደት የተነሳ አህያውም በሬውም ይወድቅ ነበር እና ማስመለጥ አልቻሉም። እንኳን ሊያድናቸው እንኳን ሊያስመልጣቸው ይሸከሙታል። አምላካቸውን ተሸክሞ። ለዚህ ነው መጽሐፍ ሲናገር የአሕዛብ አማልክቶች ዕውራን ናቸው፣ ጣዖታን ናቸው፣ እንኳን ሊያድኑ ራሳቸው ማዳን አይችሉም ይላል። የአሕዛብ አማልክቶች እንኳን እነሱን ራሱን ማዳን አይችሉም። ተሸክሞት ወዲህ ወዲያ ያደርጉታል። የኔ አምላክ የሚሸከመኝ እሱ ነው ብላ ሊሊ ዘመረችው። እና የአሕዛብ አማልክቶች ምንድን ናቸው? እውር፣ ራሱን ማዳን የማይችል፣ ተሸክሞት ወዲህ ወዲያ የሚያደርጉት ግዑዝ፣ ግን ይሰግዱለታል። ባው ቤል ቤል ብሎ ቢጮው ቢጠሩት የሚመጣ አይደለም። ተሸክሞ ቢዞሩ አምላካቸው ሊያድናቸው ስላልቻለ ኢሳይያስ እንደዚህ ይላል። በአንጻሩ ግን የኛ የእስራኤል አምላክ፣ አሜን በል እስቲ፣ ጩና የኔ አምላክ በል እስቲ፣ አልሸከመውም፣ ይሸከመኛል። ላድነው አልችልም፣ ግን ያድነኛል። እስቲ አሜን። የኔ አምላክ በል እስቲ፣ አልሸከመውም፣ ይሸከመኛል በል እስቲ። እግዚአብሔር አፋችሁን ይክፈተው። በደም አሜን በሉ። አንድ ጊዜ ኢየሱስ ጌታ ነው። የአሕዛብ አማልክቶች ይሸከሙታል፣ እንኳን ሊያድናቸው እርሱ በእነሱ ነው። የኛ አምላክ አለ ኢሳይያስ፣ የኛ አምላክና የደካሞች ወዳጅ፣ ተስፋ ለሌላቸው ተስፋቸው ነው። ይገርማችኋል። በዛው ምድር ላይ እግዚአብሔር የእሱ የሆኑትን፣ እሱን የሚያመልኩትን፣ የሚከተሉትን ይጠነቀቅላቸዋል፣ ይጠብቃቸዋል፣ ይሸከማቸዋል፣ ያድናቸውማል ይላል። እስቲ ጩኹና አሜን በል እባክህ። የኔ አምላክ በል አንድ ጊዜ፣ ይሸከመኛል፣ ያድነኛል፣ ይጠብቀኛል። በኢየሱስ ስም ሆነላችሁ። አጨብጭቡና ክብር ስጡ ለጌታ ለኢየሱስ። ኢየሱስ ጌታ ነው። አዎ፣ የኛ አምላክ ይለያል። የኛ አምላክ ይለያል። እና ከዛ እንደዚህ አለ፣ እናንተ የእስራኤል ቅሬታዎች ምንም እንኳን በእድሜ የገፋችሁ ብትሆኑ፣ በዙሪያችሁ ስታዩ አጋዥ ወዳጅ የሌላችሁ ብትመስሉ የሚሸከማችሁ አምላክ አላችሁ። ኧረ አሜን በል እስቲ። በጣም እኔ ገረመኝ ልንገራችሁ። እግዚአብሔር እነዚህ አዛውንቶችን፣ ትልልቅ ሰዎችን፣ ከምርኮ የተረፉ የእስራኤልን ቤት አሁን እራሳችሁን ችላችሁታል፣ ትልልቅ ናችሁ፣ ገንዘብ አላችሁ፣ እራሳችሁን የቻላችሁ ናችሁ፣ ማንም እስከማያስፈልጋችሁ ብቁ ናችሁ ብሎ አልተዋቸውም። ተጠግቶ እንደዚህ አለ፣ ስለ ነገ ትጨነቃላችሁ? የነገ ዕጣ ክፍሌ ምን ይመስላል ትላላችሁ? ስለ ነገ ስጋት አለባችሁ? ትናንት እንዳለፋችሁ ስለ ነገ ልንገራችሁ አለ፣ እኔ እሸከማችኋለሁ። ሌቬጌንታናሞስ። ብዙዎች በጉልበታቸው፣ በገንዘባቸው፣ በእውቀታቸው፣ በዘመን ሲታመኑ፣ እኛ ግን የታመንነው እግዚአብሔር፣ የምናመልከው እግዚአብሔር ይሸከመናል፣ ያድነናል፣ ይጠብቀናል። እስቲ ጩኹና አሜን በለኛ። ኢየሱስ ጌታ ነው።
አያችሁ፣ የተወደዳችሁ ሆይ፣ ይህን ቃል ደጋግሜ ላሳስባችሁ። ይህን መልእክት እኔ ስጽፈው ርዕሱ እንዲህ ብዬ ጻፍኩት። የዘማሪ ደረጀ ከበደ መዝሙር ነው ርዕስ ያደረኩት። ዞር ብዬ ሳየው ብዬ የስብከቴ ርዕስ እንደሱ ነው። ዞር ብዬ ሳየው ነው። ዞር ብዬ ሳየው ወደ ኋላ ሳይ ለካስ እዚህ መድረሴ ተሸክሞኝ ነው።
ችዬ ሳይሆን ችሎኝ ነው። ብቃቴ ትዝ አይለኝም፣ ተሸክሞኝ ነው። በደከምኩ ሰዓት ነገ ምን ይሆን ብዬ ስጋት፣ ፍርሃት በከበቡኝ ጊዜ ለካ በእግዚአብሔር እጅ ላይ መሆኔ ትዝ አለኝ፣ እንደ ተሸከመኝ። አየህ brother፣ ልንገርህ፣ እናንተ የእስራኤል ቤት ቅሬታዎች፣ እኔ ነኝ የሰራኋችሁ። አሜን። እኔ ነኝ የፈጠርኳችሁ። እናሳ ለማንም አሳልፌ አልሰጣችሁ። ለምን? እኔ ነኝ ያበጃኋችሁ፣ እኔ ነኝ የሰራኋችሁ። በእኔ እጅ ነው የተሰራችሁት። እጆቼ ናት እናንተን የሰራችሁ። እናሳ በእኔ እጅ ናችሁ፣ የማንም አትሆኑም። ጩና በእግዚአብሔር እጅ ላይ ነኝ በል እስቲ አንድ ጊዜ። ድገም እስቲ፣ በራስህ ላይ አውጅ እባክህን። ከዚህ በኋላ በል እስቲ፣ ቀሪ ዘመኔን ህይወቴ በእግዚአብሔር እጅ ላይ ነው በል እስቲ። እስቲ ጩና አሜን በሉኝ አንድ ጊዜ። ኢየሱስ ጌታ ነው።
በጣም ልቤ ነካ ያደረገኝ ልንገራችሁ። እነኚህ ሰዎች ሲያዩት ፍርሃት የከበባቸው ናቸው። ለምን? ትናንት የነበራቸው ኃይል ክዷቸዋል። ገንዘብ የላቸውም፣ እውቀት የላቸውም። ለምን? ልጆቻቸው ተማርከዋል። አለ የሚሉት ያስተማሩት ያሳደጉት ልጆቻቸው ተማርኮ ሄደዋል። አቅም የላቸውም፣ ብቻቸውን ቀርተዋል። አሁን ስጋት ፍርሃት ውስጥ ነው ያሉት። በጣም የሚገርም ነገር ልንገራችሁ። የእስራኤል ቅሬታ ማለት ከምርኮ የተረፉ በዕድሜ የገፉ አባቶች ናቸው እነኚህ ሰዎች። እኔ በጣም ልቤ ነካ ያደረገኝ ልንገራችሁ። በእናቴ ማህፀን ጀምሬ አለ ወይም ከማህፀን የያዝኳችሁ። እንዱ ትርጉም ላይ ላንብብላችሁ። እንዱ በጌታ ፍቅር ትንሽ ታገሱና አቤት አልኩ ከትርጉም ኢየሱስ ያድናል። እንደዚህ ይላል በአዲስ ትርጉም ላይ ላንብብላችሁ ቁጥር 3 ላይ፣ እናንተ የያዕቆብ ቤት ሆይ፣ የእስራኤልን ቤት ቅሬታ ሁሉ፣ ከተጸነሳችሁበት ጊዜ ጀምሮ የያዝኳችሁ፣ ከተወለዳችሁበት ጊዜ ጀምሮ የተሸከምኳችሁ ስሙኝ። አለቀ። ከመቼ ጀምሮ? ከተጸነስክ ጊዜ ጀምሮ በእናትህ ማህፀን ውሃ ሆነህ ተስፋ ባልነበረ ጊዜ እጄ ላይ ነበርክ። አሜን በል እስቲ። ራስን ማዳን በማትችልበት፣ ራስን በማታቅበት በእናትህ ማህፀን ውሃ ሆነህ ሳለ በእጆቼ ያዝኩ። ከዛ ከመወለድ ጀምራችሁ እስካሁን እስካላችሁበት ድረስ የተሸከምኳችሁ እኔ ነኝ። ወንድሜ ሆይ፣ ጤንነትህን ስታስብ አምናን አልፌ ዘንድሮ ካቻምና ምናምን ብለህ ዓመትን ስትቆጥር ትዝ ሊልህ የሚገባ የእግዚአብሔር ቸርነት ነው።
አሜን አሜን። እንደ ቀላል ከአጠገብህ አንተ የምታውቃቸው አብሮ ያልቀጠሉ፣
አንተ ግን የቀጠልከው። ልንገርህ፣ ብዙ አመታቶች ዘመን ቆጥረህ happy birthday ተብለህ ልደት የምታከብረው ወንድሜና እህቴ ሆይ፣ በእነዚህ በተቆጠሩ ቀናቶች ላይ የማትቆጥራቸው የእግዚአብሔር ቸርነት፣ የማትቆጥረውን የአምላክ ምሕረት ተሸክሞ እዚህ እንዳደረሰ ታውቃለህ። አሜን በሉ እስቲ። እስቲ ጩና ተሸክሞኝ ነው በሉ እስቲ። ድገሙና በሉ እስቲ። ተሸክሞኝ ነው በሉ እስቲ። ኢየሱስ ጌታ ነው።
እና እኔ በጣም ልንገራችሁ፣ አንድ ጊዜ ወደ ዲላ አካባቢ አገልግሎት እየሄድን ከአንድ በጣም ከምወደው ወዳጄ ጋር፣ እሱ ጊታር ይዟል በጀርባው ላይ፣ እኔ መጽሐፍ ቅዱሴን ይዤዋለሁ።
እና በአንድ መንገድ በአንድ ትራንስፖርት ከይርጋለም ወደ ዲላ እየሄድን ነው መሰለኝ እንደዛ ነው። እና መንገድ እየሄድን በጣም እያመለክን መዝሙር በስልካችን፣ ከዛ በጣም በጦዝ አምልኮ ውስጥ ሆነን በሚገርም መንፈስ ውስጥ እኮ ነው ያለነው። ድንገት መኪናው ተገለበጠ። ከዛ መገልበጡንም ያወቅነው ስንነቃ ነው። እና በመንፈስ ነበርን ይሁን በጌታ ቀን እንደሚጻፍ ምን እንደሆንኩ አላውቅም፣ ግን ስነቃ ነው ያወቅኩት። እና አጠገቤ አብሮኝ መዝሙር ይሰማ የነበረው ወንድሜ ሄደዋል። እኔ ግን ተረፍኩት። በጣም ደነገጥኩ። አብሬው ለማገልገል እሱ ጊታር ይዟል። አንድ church የተጋበዝነው ቃለ ሕይወት ነው እና እየሄደ ነበር እና እሱ ሄደ፣ እኔ ተረፍኩ። እና አብዛኞች ከኛ ጋር የነበሩ ክርስቲያኖች አንዳንዶች ሄደዋል። እና ታክሲ መኪና ይሄ
ቅጥቅጥ ውስጥ የነበሩት ሁሉ አብዛኞቹ የሉም። ሌሎቹ ደም በደሙ። እኔ ራሴን ሳይ ሰውነቴ አልተጫረም። ደንግጬ ነው ራሴን የሳትኩት እንጂ ምንም አልሆንኩም። እና ከነቃው በኋላ ነው እንደው ትንሽ ወዲያ ባሰኝ እንጂ መጀመሪያ ምንም አልመሰለኝም። ወደ ራሴ ስመለስ ራሴን ካወቅኩ በኋላ ሳያቸው በቃ ከዛ አልቻልኩም። ከዛ ምን ብዬ ሰብካለሁ አልኩት እጄ እና ጌታ ተናገረኝ። ለምን እንደተረፍክ ታውቃለህ አለ። ያልጨረስኩ ስራ ስላለኝ ነው አለ። ገና የምትሮጥባቸው ምዕራፎች ስላሉ ለዛ ነው የተረፍከው። ወንድሜና እህቴ ሆይ ዛሬ ናያችሁት በቆጠብከው ገንዘብ አይደለም፣ በከበቡ ዘመድ አዝማድህ አይደለም፣ በጣም ጎበዝ ታታሪ ስለሆንክ አይደለም። ተሸክሞ ነው እዚህ ያደረሰ። አሜን በለኝ። ችሎክ ነው የሰራ እግዚአብሔር የሚያድንህ አምላክ ተሸክሞ ነው ለዚህ ቀን ያበቃ። እስቲ ጩና አሜን በለኝ። እስቲ ኢየሱስ ጌታ ነው። እስቲ ጩና ተሸክሞኝ ነው በል አንድ ጊዜ። አዎ እኔ ልንገራችሁ፣ አዲስ አበባ ውስጥ ብዙ፣ ኢትዮጵያ ውስጥ ብዙ አልተለመደም። ከሀገር ከዚህ ወደ ምዕራባን ሀገር ወደ ውጭ ሀገር ስትሄዱት ሰዎች አቅመ አዳም ሲደርሱ 18 ዓመት ሲሞላቸው መንግስት ራሱ ግብር ነው የሚቆጥርባቸው እና በግብር ስለሚከፍሉት በቃ አሁን ደርሰሃል፣ አቅመ አዳም ደርሰሃል፣ ስራ ይባላል። ከዛ ሳይፈልግ ከገዛ አባቱ እናቱ ቤት ይወጣና ራሱ መቻል አለበት እና ለሚኖሩባት ምድር ግብር መክፈል አለበት። ወጣት ነው፣ ሰርቶ ራስን ቻል፣ ራስን ችለ ውጣ ይባላል። ራስን ችለ ውጣ የማትባልበት ቤት፣ ዘላለምን በእጆቹ የተያዝክበት ቤት የእግዚአብሔር ቤት ይባላል። አቦ ማንኛ አሜን በለኛ። መቼም ራስን ችለ የማትወጣበት፣ መቼም ብቁ ተብለ ተመርቄ የማትሄድበት ቤት ቢኖር የእግዚአብሔር እጅ ነው። እሱ የእግዚአብሔር እጅ ዘላለማችሁን ይዘዋል። የህይወታችሁን destiny ይዞታል። ጩና አሜን በሉኝ። ድገሙና አሜን በሉኝ። ኢየሱስ ጌታ ነው። ዛሬ ለመረቃችሁ ነው የጠራኋችሁ። ዘመን ላይ ተነብያለሁ። 2018 ላይ ይህንን ቃል አውጃለሁ። አምናን የተሸከመ አምላክ፣ ይሄ ዘንድሮም የተሸከመ እግዚአብሔር፣ የሚመጣውም ዓመት እንደ ሀገር ያለው ስጋት ፍርሃት ቢኖር፣ ምድር ብትናወጥ፣ ሀገር ብትሰጋ፣ ጎረቤት ብናወጥ፣ የሚሸከም እግዚአብሔር እንዲህ ይልሃል፣ እኔ እሸከምሃለሁ፣ እኔ አድንሃለሁ፣ እኔ አስመልጥሃለሁ። ጩና እስቲ አሜን በል እስቲ። እግዚአብሔር ይሸከመናል። እግዚአብሔር ተሸክሞናል። በጣም ልቤ ነገር ደግሜ ልንገራችሁ። Okay፣ ተሸክሞናል። እውነት ነው። ራሳችን ችለን አይደለም የኖርነው፣ ችሎን ነው፣ ተሸክሞን ነው። ወደፊትስ አሉት። ስለ ወደፊትስ እኔ አድናቸዋለሁ አለ። አሜን አሜን። ኧረ አሜን። ኢየሱስ ጌታ ነው። ትናንት ተሸክሞ እዚህ ያደረሰ አምላክ፣ ትናንት ጠብቆ እዚህ ያደረሰሽ አምላክ፣ ስለ ወደፊቱ ጥያቄ ያለባችሁ ጌታ በእኔ በኩል እንዲህ ይላችኋል፣ እኔ አድናችኋለሁ። እዚህ ቤት ያላችሁ ይህን የትንቢት ቃል ስሙ። ስለሚመጣው ዓመት እግዚአብሔር እንዲህ ይላችኋል፣ እኔ አድናችኋለሁ፣ እኔ እሸከማችኋለሁ፣ እኔ እጠብቃችኋለሁ። እስቲ ጩና አሜን በል እስቲ። ኢየሱስ ጌታ ነው። የሚሸከመን አምላክ ደግሞ በጣም ልቤ የሚነካኝ ልንገራችሁ፣ ከመወለድ ጀምሮ ከሽበት እስከየት እስከ ሽምግልና አይልም። ኢየሱስ ጌታ ነው። በጣም ልንገራችሁ፣ የሰው ወዳጅ ኃይል ባለው ጊዜ ነው። በጣም ዘመደ ብዙ የምትሆኑት ኃይላችሁ ሙሉ ሲሆን። ለዚህ ነው ኢዮብ ምዕራፍ 29 ቁጥር 5 እንደዚህ የሚል ቃል አለ። ልጆቼ በዙሪያዬ ባሉ ጊዜ ይላል፣ ሁሉን የሚችል አምላክ ከኔ ጋር ሳለ ይላል፣ መንገዶቼ በዘይት ይታጠቡ ነበር እና ስሉት ድንጋዮች ዘይትን ያፈሱልኝ ነበር። የማይቻል ነገር ይቻልልኝ ነበር። ለምን? እግዚአብሔር ከኔ ጋር ሳለ፣ ልጆቼ በዙሪያዬ ሳሉ። አይ በእንደዚህ አይነት ሁኔታ ውስጥ ዘመዳችሁ ብዙ ነው፣ ፈላጊያችሁ ብዙ ነው። የሚቀርቧችሁ የሚፈልጓችሁ ከእናንተ ጋር መሆን የሚፈልጉ እልፍ ወዳጆች አሉ። መቼ ነው የማይኖራችሁ?
አቅም ያነሳቸው ጊዜ ራስን ከመቻል ጥገኛነትን ስታበዛ ዘመድ እያጠረ ይሄዳል። ራስን ከመቻል እየቀነስክ፣ ራስን ከመቻል እየደከምክ ስትሄድ የሚያግዙ እየራቁ፣ የሚወዱህ እየሸሹ፣ ከትናንት ይልቅ ብቸኝነት፣ ከትናንት ይልቅ በጣም ባይተዋርነት እየተሰማ በፍርሃት። ለምን ካልክ ኃይል ሳለ ዘመድ አለህ አይደል? ኢትዮጵያ የሚቀርብ ፊት አይቶ ነው፣ እጅ አይቶ ነው፣ መልክ አይቶ ነው፣ ጉልበት አይቶ ነው፣ ነገርህን አጥንቶ ነው የሚጠጋግ። ይህ ሀቅ ነው። ዋሸው እንዴ? እውነታ እኮ ነው አይደል እንዴ? እኛ ሀገር ውስጥ እኮ የትዳር መስፈርት ራሱ ምን አላት የሚል መንፈስ አለው አይደል እንዴ? ምን አላት? ጌታ አላት። ጌታማ እኔም አለኝ። አንድ ወዳጆቼ ነበሩና ካፌ ቁጭ ብለን ሻይ እየጠጣን፣ በጣም አብረን ሻይ እየጠጣን ነውና ልጅቷ በጣም ቆንጂዬ ናትና በጣም ትህትና ታበዛለች። እንደዚህ ብላ ምን ይምጣላችሁ? ያው እሷ ለምታመጣው ያው እሷ አስተናጋጅ ነችና ምን ይምጣላችሁ? በጣም በጣም ስታጎነብስ አንዱ ወዳጃችን ወደዳት እና እቺን ብትዋጃት ይሳል። አዎ እሷን እንኳን ዋጃታለሁ፣ ግን ኑሯን እንዴት ነው መዋጃት አለ። ኑሯን እዚህ customer የሆነችዋ ከባድ ችግር ውስጥ ብትሆን ነው። እሷን ቢዋጃት ኑሯንስ እንዴት እዋጃለሁ? አየህ፣ ሰው እንኳን የሚዋጅ ሲኖሪ ነው። የሚዋጅ ከሌለ የሚዋጁ አይኖሩም። ፊት አይቶ ያልቀረበን፣ ጉልበቴን አይቶ ያልተጠጋ፣ ገና በደም ሳለ በእናቴ ማህፀን ውስጥ ህዋ ሆኔ በእጆች ይዤ ነበረ። አሜን በለኝ። አንተ ጎበዝ ወንድሜ ሆይ፣ በጣም ዛሬ የበረታ ኃይል ያለ፣ ሁሉ የተሟላልህ አታውቅም እንጂ ከልጅነት እስከ እውቀት የተሸከመ አምላክ አለ። አትዘናጋ። የቻለን እግዚአብሔር አለ። በተለይ ኢትዮጵያን እኛን የተሸከመን እግዚአብሔር ነው። እኛ ኢትዮጵያን፣ በተለይ ኢትዮጵያን ውለታ አለብን። የቻለን እግዚአብሔር ነው። የተሸከመን እግዚአብሔር ነው። ለእግዚአብሔር ክብር ስጡ ባካችሁ። ኢየሱስ ጌታ ነው። እልል በሉ እስቲ ሃሌሉያ። ስለ ወደፊቱ ስሉት አድናቸዋለሁ አለ። ሃሌሉያ። መጽሐፈ ሕዝቅኤል ምዕራፍ 16 ላይ እግዚአብሔር ለእስራኤል ሕዝብ እንደዚህ አላት፣ በአንቺ ዘንድ ባለፍኩ ጊዜ በደም ተለውሰሽ ለመኖር ተስፋ አልነበረሽም አለ። አያችሁ፣ ጌታ እንደዚህ አላት እስራኤልን፣ በአንቺ ዘንድ ሳልፍ በደም ተለውሰሽ ለመኖር ተስፋ አልነበረሽም። ምንም ተስፋ አትደረግም ነበር። እናማ እኔ ወደ አንቺ መጣውና በሕይወት ኑሪ አልኩሽ። አቦ ጩና እስቲ አሜን በል እስቲ። ዛሬ አንድ የፈራ ሰው አለ። በጣም ስጋት የከበበው ሰው አለ። ስለሚቀጥለው ዓመት እዚህ ላይ ሆኖ የሰጋ ሰው አለ። የሰራዊት አምላክ እንዲህ ይልሃል፣ እሸከምሃለሁ፣ አድንሃለሁ፣ በድል አሻግርሃለሁ ይልሃል። እስቲ ጩና አሜን በል አንድ ጊዜ። ኢየሱስ ጌታ ነው። ስለ ቀጣይ ዓመት ጌታ እንዲህ ይላል፣ እኔ እሸከምሃለሁ። እስካሁን ተሸክሜ እንዳመጣሁ አሁንም እሸከምሃለሁ። ጩና ይሸከመኛል በል አንድ ጊዜ። ክብር ለናዝሬቱ ለኢየሱስ ይሁን። አጨብጭቡ፣ ክብር ስጡ ለጌታ። ሃሌሉያ። አንድ ጥቅስ ጨምር ልጸልይ ከእናንተ ጋር። ኢየሱስ ጌታ ነው። በጣም የምወደውን ክፍል አንብብላችሁና ልጸልይ። ኢየሱስ ጌታ ነው። ታምናላችሁ? አጠገብ ያለውን ሰው ጌታ ይሸከምሃል በሉት። አዎ ጌታ ይሸከምሃል በሉት። አሜን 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 አሜን። ልንገራችሁ፣ ምንም የሌላችሁ የምትመስሉ ጌታ አላችሁ። ጌታ ካላችሁ ሁሉ አላችሁ። ዘፍጥረት ምዕራፍ 35 እንደዚህ ይላል። እግዚአብሔርም ያዕቆብን አለው፣ ተነስቴ ወደ ቤቴል ውጣ፣ በዛ ኑሪ። ከወንድሜ ከኤሳው በፊት በሸሸ ጊዜ ለተገለጠልህ ለእግዚአብሔር መሠዊያን አድርግ። ያዕቆብም ለቤተሰቡና ከእርሱ ጋር ላሉት ሁሉ እንዲህ አለ፣ እንግዶች አማልክትን ከመካከላችሁ አስወግዱ፣ ንጹሐን ሁኑ፣ ልብሳችሁን ለውጡ፣ ተነስተን ወደ ቤቴል እንውጣ። በዛ በመከራዬ ጊዜ ለሰማኝ፣ በሄድኩበት ሁሉ ከኔ ጋር ለነበረው ለእግዚአብሔር መሠዊያ ልስራለት። እንዴት አድርጌ ልስበካችሁ?
አሜን፣ አሜን፣ አሜን። ትናንትናችሁ ስታስቡ ምንድነው ትዝ የሚላችሁ? በጣም ማለፍ ስጋት በሆነባችሁ ጊዜ የትናንትና ጠማማ መንገዳችሁ፣ የትናንትና የመከራ መንገዳችሁ በሰውኛው አእምሮ የማታልፉት እየመሰላችሁ በስጋት የተዋጣችሁበት ትናንትናችሁ ስታስቡ ምንድነው ትዝ የሚላችሁ? ያዕቆብ እንደዚህ ይላል፣ በመከራዬ ጊዜ በሄድኩበት መንገድ ሁሉ ከኔ ጋር ለነበረ፣ በኤሳው ፊት ስሸሽ ካሁን ካሁን ደረሰብኝ አጠፋኝ ብዬ በስጋት በነበርኩ ጊዜ ከኔ ጋር ለቆመ፣ ደርሶልኝ ላዳነኝ፣ ከጠላቶች እጅ ላስጣለኝ ለአምላክ መሠዊያ ልስራለት። አሜን በሉ። ልመርቃችሁ። እግዚአብሔር እንዲያደርግላችሁ ጸልያለሁ። የሚቀጥለው ዓመታችሁ የምስጋና ዓመት ይሁንላችሁ። መሠዊያን የምትሰሩበት፣ እልልታን የምታመጡበት፣ ጭብጨባን የምታመጡበት፣ እግዚአብሔርን የምታከብሩበት የምስጋና ዓመት ይሁንላችሁ። አቦጩና እስቲ አሜን በሉ እስቲ። ማንም ሳይሆን ከኔ ጋር የነበረውን አምላክ። ወዳጄ ሆይ፣ ዛሬ እዚህ የተቀመጥከው ሁሉ አልፌ ነው። ማታልፈውን መንገድ አልፎ አሳልፎክ ነው። በቀላል የማትሻገረው መንገድ አሻግሮህ ነው። እግዚአብሔር ተሸክሞ እዚያ አድርሶሃልና ስለሚቀጥለው ዓመት እንዲህ ብዬ አውጅብሃለሁ። ተሸክሞ ያሻግርሃል። ተሸክሞ ያኖርሃል። በእጆቹ ይዞ ያኖርሃል። ከጠላቶች እጅ ይጠብቅሃል። በመንገድህ ይጠብቅሃል። ከምትፈራው ያስጥልሃል። እግዚአብሔር ያድናችኋል። እግዚአብሔር አቦጩና አሜን በል እስቲ። ኢየሱስ ጌታ ነው። አየህ፣ በሄድኩበት መንገድ ሁሉ ሶሪያ ጋር በሉ ላባ ቤት። አየህ፣ ይሄ ቃል የሚያወራው ልንገራችሁ። ዘፍጥረት ምዕራፍ 31 ላይ ስታነቡት በእናቱ በርብቃና ከይስሐቅ ቤት ያዕቆብ ሲወጣ ብቻውን ነበር። እጁ ላይ ነበረው በትር ብቻ ነበር። እየሄደ እየሄደ ካራን ምድር ላይ ሲደርስ፣ ካራን ጋር ሲደርስ ፀሐይ ጠለቀችበት። ድንገት መንገድ ላይ ወደቀ። አውሬ ቢበላ ታዳጊ ሰው አልነበረም። አይዞ የሚል፣ ውሃ የሚያቀብል፣ የሚያድነው አንዳች አጠገቡ አልነበር። ብቻውን እየሄደ መንገድ ላይ ለወደቀው ለያዕቆብ የተገለጠው አጎቱ እንዳይመስል፣ አባቱ እንዳይመስል፣ ወንድሙ እንዳይመስል በወደቀበት ስፍራ የተገለጠለት አምላኩ ነው። የሚያድነው እግዚአብሔር ነው። ዛሬ እንዲህ እልሃለሁ፣ በጣም መንገድ ተጣሞብህ፣ የምታልፍበት መንገድ በጣም አስጨንቆ ነገ ምን ይሆን የምትሉ የምትሰጉ ካላችሁ እግዚአብሔር በእኔ እንዲህ ይላችኋል፣ ይገለጥላችኋል፣ ይመጣላችኋል፣ ያድናችኋል፣ ያስጥላችኋል። እግዚአብሔር ተሸክሞ ያሻግራችኋል። እስቲ ጩኹና አሜን በለኝ እባክህ። ረገጥ አድርጉን አሜን በሉ። እስቲ ሶስት ጊዜ ድገሙን አሜን በሉ እባካችሁ። ኢየሱስ ጌታ ነው። አጨብጭቡ፣ ክብር ስጡ ለጌታ ለኢየሱስ። ሃሌሉያ! ክብር ስጡ ለአምላካችሁ።